በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መክሊት ዘተዋሕዶ። የቅዱስ ሚናስ ገድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የኢየሱስ ክርስቶስ ምስክሩና ጽኑ ተጋዳይ የሚሆን የቅዱስ ሚናስን ገድል መጽሐፍ መናገር እንጀምራለን። የቅዱስ ሚናስ የጸሎቱ በረከት ከሁላችን ጋር ይኑር ለዘለዓለሙ አሜን። ይሁንልን ይደረግልን። ይህ ክቡር ቅዱስ ሰማዕት ሚናስ የግብፅ አገር ሰው በሚሆን በመኮንኑ ስም በውስጧ ግንብ የታነጸባት፣ መሠረቶቿን ግድግዳዎቿንም ያጸናባት ቁጥባ የምትባል ሀገር ነዋሪ ነው። የቅዱስ ሚናስ የአባቱ ስም አውዶክሲስ የእናቱ ስም አፎሚያ ነው። እነርሱም ክርስቲያኖች ናቸው። አውዶክሲስን ሰዎች ይወዱት ነበር። ወንድሙ አንጦሌዎስ ቀናበት። ወደ ንጉሥ አብራዎስ አካሰሰው ወይም ሐሰት አሰራበት። ንጉሡም ለአፍራቂያ ገዥ አድርጎ ሾመው። እጅግ ባለጸጋ ነበር። ሚስቱንና ገንዘቡን ከእስክንድሪያ ወደ አፍራቂያ ወሰደ። ልጅ አልነበራቸውምና ከሚስቱ ጋር አዝነው ይኖሩ ነበር። ከዚህ በኋላ ክብር ምስጋና ይግባውና የባሕርይ አምላክ አካላዊ ቃል ኢየሱስ ክርስቶስን የወለደች የእመቤታችን የቅድስት ድንግል ማርያም ክብረ በዓል በሆነ ጊዜ ሚስቱ አፎሚያ ወደ ቤተ ክርስቲያን ሄደች። ሰዎች ልጆቻቸውን ከእመቤታችን ከቅድስት ድንግል ማርያም ይባረኩ ዘንድ ሲያስገቡ አይታቸው አምርራ ጽኑ ልቅሶን አለቀሰች። ወደ ላይም አቅንታም ጸለየች፣ ለመነችም። ከእመቤታችን ማርያም አሜን የሚል ቃልም ሰማች። ከዚህ በኋላ ጸንሳ ወንድ ልጅ ወለደች። አሜን ከሚል ቃል ይህን ስም አግኝታለችና ስሙንም ሚናስ ብላ ጠራችው። አባቱም በዚህ ደስ አለው። በደለኞችንም ከእስር ቤት ፈታቸው። ለነዳያንም ብዙ ምጽዋትን መጸወተ። ሕፃኑም ባደገ ጊዜ የተወደደ የመለኮትን ነገር የሚናገሩ የመጻሕፍትን ጥበብ አስተማረው። እርሱም ለጾም ለጸሎት ጽሙድ ሆነ። 12 ዓመትም በሆነው ጊዜ አባቱ ሞተ። ዳግመኛም እናቱ ከ3 ዓመት በኋላ አረፈች። ሕፃኑም የሞት ልጅ ስለሆነ ፈጽሞ ለብቻው አዘነ። ገንዘቡን ሁሉ ለነዳያን መጸወተ። ለጾም ለጸሎት ጽሙድ ሆኖ ወደ ቤተ ክርስቲያን ተጠጋ። ከአባቱ በኋላ ለአፍራቂያ የተሾመው ሹም ፈጽሞ ይወደው ነበር። በግድ ወስዶ ወታደር አድርጎ ሾመው። ያን ጊዜ ዕድሜው 15 ዓመት ነበር። ከእርሱ በታች በአባቱ ፈንታ ገዥ አድርጎ ሾመው። ጋዮስ በነገሰ በሁለተኛው ዓመት አውላሪዮስም ፍልስዮስም መክስሚያኖስም በነገሱ ጊዜ ለክፉ ርኩሳን ጣዖታትም በተገዙ ጊዜ ሕዝቡን ሁሉ ጠራቸው። ደብዳቤን ወይም ትእዛዝን ጽፈው ወደ ሀገሮች ሹማምንት ሁሉ ላኩ። የአፍራቅያ ሀገር ወደምትሆን ወደ ቆጢለም አውራጃ እስኪደርስ ድረስ። ያን ጊዜም አሪኮሪቆስና አብዳዲቆስ ሞሊያኖስም የወታደር ትእዛዝ ሰጪዎች ነበሩ። በእውነት የጌታችን የኢየሱስ ክርስቶስ ወታደሩና ምስክሩ ቅዱስ ሚናስ ከእነርሱ ጋር ነበር። በመካከላቸውም እንደ አጥቢያ ኮከብ ያበራ ነበር። ሹማምንቱም መኳንንቱም በደብዳቤ የተጻፈውን ትእዛዝ ለመፈጸም ተፋጠኑ። ጽሕፈቱም እንዲህ ይል ነበር። ባዘዝናችሁ ሁላችሁም ደስ ይበላችሁ። በቀና ነገር ስለ አማልክት ቁርጥ ነገርን ወደን በፍጹም ትጋት ያደርጉላቸው ዘንድ ስለዚህ ነገር በሀገር ሁሉ ለመኳንንቱ ሁሉ ትእዛዝን ጻፍን። በአራቱም ማዕዘን ለአማልክት የሚገባውን በትጋት በስግደት ሁሉ ይፈጽሙ ዘንድ እስከ ሴቶችና ሕፃናት ድረስ የሠራነው ይህ ትእዛዝ ፍጹም ነውና ያለ ምሕረት ይገርፏቸው ዘንድ ስለ ክብራችን እናዛለን። ያን ጊዜ አዋጅ ነጋሪዎች በሀገር ሁሉ ለወንዶችም ለሴቶችም ጣዖት ማምለክን ይቀበሉ ዘንድ ወደ እነርሱም ይመለሱ ዘንድ አዋጅ ነገሩ። ስለዚህም ነገር ታላቅ ሁከት ሆነ። ክፉዎች የሆኑ የነገሥታት ትእዛዝን ይፈጽሙ ዘንድ ሁላቸውንም በነገር ሁሉ ያስገድዷቸው ነበር።
ቅዱስ ሚናስ እንዲህ ሲሆን ባየ ጊዜ ገዳም ሄደ። በዚች አገር ክፉ ጥፋት ኃጢአትን አይቻለሁና እያለም ለእግዚአብሔር እየተገዛ ኖረ። ርቄ ሸሽቼ ፈጣሪ ኢየሱስ ክርስቶስን አየው ዘንድ በገዳም አደርኩ። መገዛትን እየጠበቀ በብዙ ችግርን ብዙ ዘመን በዚያ ኖረ። ከዚህ በኋላ ጸጋ እግዚአብሔር አድሮበት ሰማያት ሲከፈቱ በውስጡም የብርሃን መላእክት ብርሃን የሆኑ አክሊላትን ይዘው ምስክርነታቸውንና ገድላቸውን ለፈጸሙ በራሳቸው ላይ ሲያደርጉ እንደ ፀሐይ እያበሩ በታላቅ ክብር ወደ ሰማይ ሲያሳርጓቸው፣ ቅዱስ ሚናስ በጌታችን በኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ ወደደ። ይህን ሲያስብ ከሰማይ ቃል ጠራው፣ እንዲህም አለው፦ ሚናስ ሆይ አንተ ብፁዕ ነህ፣ ተጠርተሃልና ከሕፃንነት ጀምሮ እስከ ዛሬ ድረስ በጎ ሕሊና በአንተ ታይቷልና። በቅድስት ሥላሴ ፍቅር ያደግህ በአምሳላቸው የማይጠፉ ሦስት አክሊላትን ትቀበላለህ፣ ትቀዳጃለህ። አንዱ ስለ ድንግልና፣ አንዱም ስለ መታገስህ፣ አንዱም ስለ ምስክርነትህ። ምስክርነትህም ከብዙ ሰማዕታት ይልቅ ታላቅ ይሆናል፣ ስምህም የከበረ ይሆናል። ብዙዎች ከአራቱ ማዕዘን ይመጣሉ፣ በግብፅ አገር በአንተ ስም ወደ ታነጸች ቤተ ክርስቲያንህም ይገሰግሳሉ። ከክቡር ሥጋህም የሚደረገውን የሚሆነውን ኃይልን፣ ድንቅ ተአምርን፣ ፈውስን ያያሉ። ቅዱስ ሚናስም ይህን በሰማ ጊዜ በፍጹም ደስታ ደስ አለው። ያን ጊዜ ተነስቶ ከሃዲያን በጨዋታ ወደ ተሰበሰቡበት አገር ገባ። መኳንንቱና ሰው ሁሉ ተቀምጦ ሳለ በደስታ ይዘምርና ያመሰግን ጀመር። እኔንም በማይፈልጉኝ ሰዎች ዘንድ መጣሁ አለ። በክርስቲያናዊ አለባበስ ባዩት ጊዜ ከገድሉ ጽናት የተነሳ ሁላቸውም ደንግጠው ዝም ብለው አደነቁ። መስፍኑም አንተ ማነህ አለው። ቅዱስ ሚናስም የሁሉ ንጉሥ የኢየሱስ ክርስቶስ አገልጋይ ነኝ አለው። መስፍኑም በዚህ አርአያም ወደ እኛ በድፍረት ትገባ ዘንድ ሕዝቡንም በትምህርት ከመገዛታቸው የምትከለክላቸው አንተ ልጄ ልዩ ነህን አለው። ይህን ወታደር ከአውጠሊቆን ዘንድ ሹም ሆኖ ሳለ እኛ እናውቀዋለን አሉት። መስፍኑም አንተ ወታደር ነህ አለው። ቅዱስ ሚናስም አዎ ቀድሞ ሹም ነበርኩ፣ ስለ ክህደታችሁ ሹመቴን ተውኩኝ አለው። መስፍኑም ከእኛ ልዩ ወይም ክርስቲያናዊ ካልሆንክ ስለምን ተውክ አለው። ንጉሡም ያስሩት ዘንድ አዘዘ። በማግስቱም ከሕዝብ ጋር ወደ አደባባይ አመጡት። እንደ ባሪያ መራቅ የሚገባ ሲሆን ወደ አደባባይ ትገባ ዘንድ አንተ ከሃዲ እንዴት ደፈርክ? እኔ ክርስቲያን ነኝ በማለት ነገሥታትን አዋረድካቸው። ሹም መሆንህን ለምን ተውክ? እስኪ ንገረኝ። ይህን ያህል ዘመን የት ነበርክ? ከየት መጣህ አለው። ቅዱስ ሚናስም ከግብፅ አገር ሰዎች ነኝ አለው። ለሰማያዊ ንጉሥ አገልጋይ ጭፍራ ሆን ዘንድ ስለወደድኩም ኃላፊት የምትሆን መልእክትን ተውኩ አለው። መስፍኑም እስከ ዛሬ የት ነበርክ አለው። ቅዱስ ሚናስም ክርስቶስን ከማያውቁ ሰዎች ጋር ከምጠፋ ስለ ክርስቶስ ፍቅር በገዳም ከአንበሶች ጋር እኖር ዘንድ ወደድኩ መረጥኩ አለው። ነፍሴን ከኃጥአን ጋር ሕይወቴንም ከደም አፍሳሾች ጋር በእጃቸው ዓመፅ ከሚሰሩ ጋር አታጥፉት የሚል ጽሑፍ አለና። መስፍኑም ለጣዖታት ስገድ መሥዋዕትንም ሰዋ አለው። አንተ ገዢ ስትሆን ሹመትህን ትተህ ራስህንም ክርስቲያናዊ ስላደረግክ በደልህን ስህተትህን እተውልህ ዘንድ ለሰውነትህ ራራ። ቀርበህም ለጣዖታት ስገድ፣ ወደ ሹመትህም ተመለስ። ራስህን ከመከራ ከስቃይ ጠብቅ። ቅዱስ ሚናስም እኔ የነገሥታት ንጉሥ ክርስቶስን ደስ አሰኘው ዘንድ ከሞት የነጻነት አክሊልንም እቀበል ዘንድ እወዳለሁ አለው። በማስፈራትህ ወይም በመገረምህ ወደ ቀደመው ሹመቴ የምትመልሰኝ አይምሰልም። ለኢየሱስ ክርስቶስ ስለተገዛው ስቃይህን አቅልየዋለሁ። መስፍኑም ወጥራችሁ በአራት ማዕዘን እሰሩት፣ ከላም ቆዳ በተሠራ ጅራፍ ግረፉት። አንተ ሹም ስትሆን ወደ ንጉሥ ትእዛዝ ተመለስ በሉት አለም። ብፁዕ ሚናስም ክርስቲያን እሆን ዘንድ ይሻለኛል፣ ወደሚበልጥ ንጉሥ ክርስቶስ ትእዛዝ እመለስ ዘንድ ይሻለኛል አለ።
የወደቀበትን ቦታ ደሙ ምድርን እስኪመላ ድረስ ታላቅ ግርፋትን ገረፉት። አንተ ሰው ከዚህ በበለጠ ሥጋ በግርፋት ሳይቆራረጥ ለጣዖት ሰዋለው። ብፁዕ ሚናስም ዓመፅን የምትመክር ክፉ ወደሚሆን ማሰቃየት እሄዳለሁ እንጂ አልመለስም፣ እግዚአብሔር ይረዳኛልና ከዚህ ከስቃይህም ፈውስ ያደርግልኛልና አለው። መስፍኑም ስለ ልቡ ጽናት ዳግመኛ ግረፉት፣ በእንጨትም ላይ ስቀሉት፣ ሥጋውንም ቆራርጡ አለ። ሥጋውንም ሲቆራረጡ መስፍኑ ሚናስ በዚህ መከራ ደነገጥኩ አለው። ይህ መከራ ግርፋት ታወቀ ተሰማህ አለው። ቅዱሱም በዚህ ማሰቃየትህ ሕሊናዬን የምትመልሰው ወይም ወደ አንተ የምትስበው ይመስልሃልን ብሎ ተናገረው። የክርስቶስ መልአክ በምትጸና ገንዘብ ይረዳኛልና። መስፍኑም ዳግመኛ አሰቃዩት አለ። ሌላ ንጉሥም ካለ ንጉሥህን አሳይ ወይም ተናገር በሉት አለ። ቅዱስ ሚናስም አንተ ሰነፍ አላዋቂ ሰማያዊ ንጉሥ ክርስቶስን ትነቅፈዋለህን ብሎ ተናገረው። መስፍኑም አታውቀውም የምትለኝ አምላክ ማን ነው አለው። ብፁዕ ሚናስም ፍጥረትን ሁሉ የፈጠረ ቀዳማዊ ሕያው ወልደ እግዚአብሔር ነው አለው። መስፍኑም ስለ ክርስቶስ ነገሥታቱ እንደ ተቆጡ አላወክም? ስሙን የሚጠራ ሁሉ ይቀጣ ወይም ይሰቃይ ዘንድ አዘዙ። ለስሙ በመገዛት ለምን ትጸናለህ አለው። ቅዱስ ሚናስም ቢቆጡ በእኔ ላይ ምን ያመጣሉ? እኔስ ይህን መገዛት ዘወትር እጠብቀው ዘንድ እወዳለሁ፣ እፈቅዳለሁ። ከንቱ ከሚሆን ዓለምም እድናለሁ። የክርስቶስን ፍቅር የሚያስተወን ማን ነው የሚል ጽሑፍ አለና። ሐዘን ነውን? መከራ ነውን? ችግር ነውን? መራቆት ነውን? የክርስቶስን አገልጋይ ማሸነፍ ወይስ ድል መንሳት የሚችል እንደሌለ እወቅ አለው። መስፍኑም የሥጋህ ዘመድ ባልሆነ እንድትሰቃይ ለመከራ ተዘጋጀህ አለው። ሚናስም በየጊዜው ሁሉ የሚረዳኝ ኢየሱስ ክርስቶስ አለልኝና ይህ ስቃይ አይሰማኝም አለው። ለሚፈሩት ሁሉ በምትሻላቸው የሚረዳ እርሱ ይረዳኛልና። መስፍኑም ደካማ የሚሆን ኃይሉንና የልቡን ጽናት ድል ነሳ ዘንድ የሚነድ ወይም የሚንቦጎቦግ እሳት ወደ እሱ አምጡ አለ። ወደ እርሱ እሳትን ባመጡ ጊዜ ሰውነቱ በመከራና በቁስል ደክሞ ጥቂት ተቀምጦ ሳለ አልታወቀውም። መስፍኑም ሚናስ ሆይ እሳቱ አልታወቀህም አልተሰማህምን? አለው። ሚናስም ጌታዬ ኢየሱስ ክርስቶስ ያጸናኛል አለው። በእሳቱ ውስጥ ብትወድቅ አያቃጥልህም የሚል ጽሑፍ አለና። ዳግመኛም ቅዱስ መጽሐፍ ሥጋችሁን የሚገድሏችሁን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውም ይላልና። ከገደለም በኋላ በገሃነም ነፍስና ሥጋን ማጥፋት የሚቻለውን ፍሩት እንጂ። መስፍኑም አንተ ሹም ወታደር ስትሆን መጻሕፍትን እንዴት ታውቃለህ? አለው። ብፁዕ ሚናስም መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ወደ መኳንንት ወደ ነገሥታት ይወስዷችኋል፣ የምትናገሩትንና የምትሉትን አታስቡ ብሏልና። መስፍኑም መልሶ ይህን መከራ ትቀበሉ ዘንድ እንዳላችሁ ክርስቶሳችሁ ፈጣሪያችሁ አወቀን አለው። ቅዱስ ሚናስም እርሱ የባሕርይ አምላክ ነውና የሚመጣውን ከመሆኑ አስቀድሞ አወቀ። መስፍኑም ይህን ተውና ለጣዖት መሥዋዕት ሰዋ፣ ወደ ሹመትህም ተመልሰ ሥልጣንህን ጠብቅ አለው። የክርስቶስ ምስክሩ ቅዱስ ሚናስም አስቀድሜ እንደነገርኩ እኔ ለሰማያዊ ንጉሥ ወታደር ጭፍራ ነኝ። የወደድከውን አድርግ። በሥጋዬ ላይ ገዥ ነህና ነፍሴን ግን የምታመልከው ሰማያዊ ንጉሥ ክርስቶስን ነው አለው። መስፍኑም ከዚህ ካገኘህ ስንፍና ታርፍ ዘንድ በልብህ አስበ መክረ 2 ቀን ወይም 3 ቀን ልትታገስ ትወዳለህን? አለው። ሚናስም የምድርና የሰማይ አምላክን እንዳልክደው ብዙ ቀን ምክሬን አወቅኩም። 3 ዕለታት እንዳለፉ አንተ አስብ። እኔ ክርስቲያን እንደሆንኩ አምኜም አሁን መጣው። ለጣዖት አልሰዋም፣ ሌላ ነገርንም አልሰማህም አለው። ንጉሡም ተቆጥቶ የብረት ችንካር ወይም እሾህ ያመጡ ዘንድ በምድር ተክለው አንገቱንና ጸጉሩን አስረው በብረቱ እሾህ ላይ ይጎትቱት ዘንድ አዘዘ። ቅዱስ ሚናስም በዚህ ታገሰ። በእውነተኛ ሃይማኖት በኢየሱስ ክርስቶስ ማመንን መስፍኑ መከልከልን አልቻለም። አንተ ክፉ፣ ከዚህ በሚበዛ መከራዬን ስቃዬን ብታበዛ ፈጣሪ እግዚአብሔርን አልክደውም፣ ለጣዖትም አልሰዋም፣ የአባት የሰይጣንንም ፈቃድ አላደርግም አለው። መስፍኑም ያሰቃዩት ዘንድ አዘዛቸው። ከመሬት ላይ ጣሉት። በአንገቱ ላይም ድንጋይ አስራችሁ እስከ ርኩሳን ጣዖታቱ ቤት ድረስ ጀርባውን ደብድቡት አለ። እርሱ ግን ሲደበድቡት አይናገርም፣ ዝም ይል ነበር። ከእነርሱም አንዱ ስሙ ሀብተ ፀሐይ የሚባለው ንዑድ መስፍን የክርስቲያን ወገኖች ከዓላማቸው ወደ ኋላ እንደማይመለሱ አታውቅምን? በታገሱ ጊዜ በሕይወት ከመኖር ሞትን ይመርጣሉና የሞት ፍርድን ስጠው፣ ፍረድበት፣ እርሱን ለማሰቃየት አትድከም አለው። መስፍኑም ሚናስ ሆይ ለጣዖታት መሥዋዕት አቅርብ አለው፣ አከብርህም አለው አለው። ቅዱስ ሚናስም ክብርህ ለጥፋት ሰዎች ይሁን አለው። እኔ ግን የሚጠብቀኝን ክብር እቀበል ዘንድ ዝግጁ ነኝ። የእርሱ ሊያደርገኝ አገልጋዩ ወታደሩ እሆናለሁ። በሰማያት ክብራችሁ ብዙ ነው ተብሎ እንደተጻፈ፣ ያንተ ክብር ግን በእግዚአብሔር ዘንድ ኃላፊ ከንቱ ነው። በእግዚአብሔር ማመን፣ ስሙን ማክበር፣ ለጌትነቱ መገዛት እስከ ዘለዓለሙ ሕይወትና ልዩ ክብርን ወራሽ ያደርጉናል። መስፍኑም የሰማዕቱ ሚናስን ሃይማኖቱን አይቶ ይገሉት ዘንድ አዘዘ። እንዲህ የሚል ፍርድ በእርሱ ላይ ወጣ። ለጣዖት መሥዋዕት አልሰዋም፣ ለንጉሥም አልታዘዝም ብሎ ያልተመለሰ በደለኛ ሹም ወታደር ሚናስን ለሞት ፍርድ ይወስዱት ዘንድ እኛ እናዛለን። ጣዖታትን ያመልክ ዘንድ አልወደደምና፣ ዳግመኛም ሥጋውን በእሳት ውስጥ ይጥሉት ዘንድ እናዛለን። ያን ጊዜ ብፁዕ ወቅዱስ ሰማዕት ሚናስን ወደ ሞት ቦታ ወሰዱት። የቅዱስ ሚናስን ምስክርነቱን ያዩ ዘንድ የሀገር ሰው ሁሉ ተከተለው። ወደ ሞት ቦታም ሲሄድ በፈገግታ በብሩህ ገጽ ደስ ብሎት ነበር። በክርስቲያናዊ ሥነ ምግባር ሆኖ ለሚያውቁት ሃይማኖትን ይነግራቸው ያስተምራቸው ነበር። ልቡ ግን ስለ ሰማይ ክብር ያስባል። ያገኘው መከራም የለም፣ በእግዚአብሔር አመነ እንጂ። ወደ እርሱም ለመነ፣ በእርሱ ላይ ወደ ታዘዘው ፍርድም ፈጠነ። ለዚች በጎ ገድል ዝግጁ ያደረገው ክርስቶስንም ጠራው። አንገቱንም ወደ ሰማይ አቀና። በጸጋውም ታምኖ ቅዱሳት እጆቹን ወደ ላይ ዘረጋ። በቃሉም ሰማያትን የፈጠርክ ጌታዬ ኢየሱስ ክርስቶስ አልተውከኝምና ጠላት ዲያብሎስን ነፍሴን እንዳያጠፋት ከእኔ በረድኤት አልራክምና አመሰግንሃለሁ። ልዩ ቅዱስ ስምህን እንዳልክድ ሃይማኖትን ሰጥተኸኛልና አሁንም በዚህ ሰዓት ጠብቀኝ፣ ለፍጻሜም ትዕግሥት ስጠኝ። ፈጣሪ ኢየሱስ ክርስቶስ ነፍሴንም ወደ አንተ ተቀበላት፣ ሁልጊዜ ላንተ ሰግዳለሁ። ይህን ተናግሮ ሰማዕትነት ወደሚቀበልበት ቦታ ደረሰ። አንገቱንም ፈጥኖ ሰጠ። በሰይፍ መቱት፣ ነፍሱም ከሥጋው ተለየች። ወታደሮችም ቅዱስ ሥጋውን ተሸክመው ወስደው በእሳት ውስጥ ጥለውት ሄዱ። ያመኑ ወታደሮች ወንድሞች በዚያ ነበሩ፣ እጅግም ብዙ ነበሩ። እሳቱን አጥፍተው ሥጋውን አውጥተው ራሱን በብዙ ሽቶ በከበሩ ልብሶችም ገንዘው አኖሩት። ከእነርሱም ወደ አንዱ ቤት ወሰዱት። ይህን ትዕግሥት የሰጠው እግዚአብሔርን እያመሰገኑ በታላቅ ደስታ በሳጥን ውስጥ አደረጉት። በሥጋው የእሳት ምልክት አልተገኘም። የሰማዕትነት ምስክርነቱም በኅዳር 15 ቀን ተጨረሰ። እውነተኛ ንጉሥ ወደሆነ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄደ። በእውነት ለእርሱ ምስጋናና ክብር ክሂል ችሎታ ለዘላለሙ ይግባው፣ አሜን። ይደረግልን ይሁን አሜን። ይህ ብፁዕ ቅዱስ ሰማዕት ሚናስ በኃይሉ ክቡርና ፍጹም፣ በአቋሙና በብርታቱ በሃይማኖቱም አኗኗሩ ከጎልማሳነቱ ጀምሮ የዋህና ይቅር ባይ እንግዳንና ችግረኞችን የሚወድ ነው። አስቀድመን እንደተናገርን ምስክርነቱ ከተጨረሰ በኋላ አምስቱን አገሮች የወጓቸው ዘንድ ሰራዊቶች መጡ።
የመሪውጥ አገርና አውራጃዎች ታወኩም። የመሪውጡን ሰዎች ሰራዊቶች ይጠብቋቸው ይረዷቸው ዘንድ እንዲመጡ ከአፍራቂያ ወደ እስክንድሪያ ትእዛዝ መጣ። ሹሙ አትናስስ መስፍን ረዳትና አዳኝ እንዲሆነው የቅዱስ ሚናስን ሥጋ ከእርሱ ጋር ይወስድ ዘንድ ወደደ። ሥጋ ያለበትን ቤት በከፈተ ጊዜ ሥጋው ታላቅ ብርሃን አበራለት። መውሰዱን እንዳይከለክሉት ከሰዎች ሰወረው፣ ሸሸገው፣ ወደ መርከብ አደረገው። ሂደውም በአፍራቂያና በእስክንድሪያ ባሕር መካከል ደረሱ። በባሕር ውስጥም የሚያስደነግጡ አንገታቸው ፈጽሞ ረጅምና ፊታቸው እንደ ግመል የሆኑ አራዊት ታዩአቸው። በውስጡ ያሉትን ይበሏቸው ዘንድ አንገታቸውን ወደ መርከቡ አስረዘሙ። ከቅዱስ ሚናስ ሥጋ ወደ እነርሱ የእሳት ጦር ወጣ። ሸሽተውም በባሕር ውስጥ ተሰወሩ፣ የእሳት ፍላጻ ከልክሏቸዋልና። ከዚህ በኋላ ለቅዱስ ሥጋው ሰገዱለት። ከመርከብ ውስጥ ያሉት ሁሉ እያደነቁ ሄዱ። በእግዚአብሔርም አመኑ፣ በቅዱስ ሥጋው ድነዋልና። ሰማዕት ሚናስን አመሰገኑት፣ አከበሩት። ከ5 ቀን በኋላ መርከባቸውን ወደሚያወጡበት ወደ እስክንድሪያ ደረሱ። ከእነርሱ ጋር ያለ የብፁዕ ሰማዕት የቅዱስ ሚናስ ሥጋውንም አወጡ። በመርከባቸውም ከእስክንድሪያ እስከ መሪውጥ በረሃ ድረስ ሄዱ። በዚህም ከሐቃል ጋር ተዋጉ። ቅዱስ ሚናስንና ሥጋውን ተማጸኑ፣ ለመኑ፣ ማለዱም። በልመናው የምልጃው የመሪውጥ አውራጃ በስቴን እስከደረሱ ድረስ ቀማኞችንም አሸነፏቸው። በቃል ኪዳኑም እንደ ጥሬ ቆሏቸው። መስፍኑ ወደ አፍራቂያ ይመለስ ዘንድ በወደደ ጊዜ የቅዱስ ሚናስን ሥጋው ወደዚያ ከእነርሱ ጋር ይወስድ ዘንድ ወሰደ። በግመሉም ላይ ጫኑት። ግመሉም ይንቀሳቀስ ዘንድ አልቻለም። ወደ ሌላ ግመል ለወጡት ወይም ቀየሩት፣ መንቀሳቀስ አልቻለም። እንዲሁም ሁሉ ከእርሱ ጋር ባሉ ግመሎች ሁሉ ጫኑት። ማንሳት ማንቀሳቀስ የቻለ የለም። መስፍኑ አትናስስም አዘነ። ይህም ከእግዚአብሔር እንደሆነ አወቀ። ከዚያ ተዉት። ወታደር ሆኖ ሳለ በሚያውቀው በዚያች አርአያም የሰማዕቱ የቅዱስ ሚናስን ስዕል በእንጨት ላይ አደረገ። ለእርሱ የሰገዱለት ግመል የሚመስሉ አራዊትንም ከእግሩ በታች ሳላቸው። ያችንም ስዕል በቅዱስ ሚናስ ሥጋ ላይ አኖራት አደረጋት። ስለ አማላጅነቱ በባሕር ጉዞና በጠብ ጊዜ ድህነትና መጠጊያ ትሆነው ዘንድ ከእርሱ ጋር ወሰዳት። ከማይበሰብስና ከማይነቅዝ ሳግ ከሚባል እንጨት ለሥጋው ሳጥን አሠራ። በዚያ ቦታ ሸሸገው፣ ሰወረው። ከሰራዊቱም ጋር ወደ ሀገሩ ተመለሰ። እግዚአብሔር በቅዱስ ሚናስ ሥጋ ኃይሉንና ተአምሩን ሊያሳይ በወደደ ጊዜ ወደዚያች አገር አንድ አንካሳ ልጅ ሄደ። በሰማዕቱ ቅዱስ ሚናስ መቃብር የሚያበራ ብርሃን አየ። ቀርቦ ወደ እርሱ ተጠጋ፣ በእርሱም ተደገፈ። በዚያም ነጋዴያን ቆመው ነበር። አባቱም ፈልጎ በዚያ አገኘው፣ መታው። በፊታቸውም እየሮጠ ዘለለ። አንካሳ የነበረ እግሩም ዳነ። በዚያ የነበሩ ሰዎችም አደነቁ። ልጁም ያየውን ነገራቸው። እግዚአብሔርም ዓይነ ልቦናቸውን አብርቶላቸው ገልጾላቸው ፋናይቱን ስትነድ አዩአት፣ አመኑም። ልዩ ልዩ ደዌ ያለባቸው ሁሉ ወደ ቅዱስ ሚናስ መቃብር መጡ። በእግዚአብሔር ኃይል በቅዱስ ሚናስ ልመና ከደዌያቸው ተፈወሱ። ታላቅ ደስታም ሆነ። ዜና ተአምሩ ከመሪውጥ ተሰማ። በዚያ በደዌ ዳኛ በአልጋ ቁራኛ የታመሙ አጋንንትም ያደሩባቸው ሄደው ይድኑ ይፈወሱም ነበር። ያን ጊዜም በመቃብሩ ላይ ቤት ሰሩ። ባዩት አምሳል ፋናውን በውስጡ ሰቀሉ አኖሩም። በመዓልትም በሌሊትም በጣፈጠ ዘይት ይነድ ይበራ ነበር። ከፋናውም ዘይት ወደ ሩቅ አገር የወሰደና በሽተኛን የቀባ ሁሉ ካለበት ደዌ ይፈወስ ነበር። የእግዚአብሔር ወዳጅ በሆነ በንጉሥ ታኦስ ረዳትነት የእስክንድሪያ ሊቀ ጳጳስ በሆነ በቅዱስ አትናቴዎስ የሹመት ዘመን በቅዱስ ሚናስ ስም በዚያ ቤተ ክርስቲያን ታነጸች። ምዕመናን በእርሷ ተሰብስበው በውስጧ በዓልን ያደርጉ ዘንድ። በተፈጸመችም ጊዜ ሊቀ ጳጳስ ቅዱስ አትናቴዎስ ካህናትን፣ ዲያቆናትን ሰበሰባቸው። የሰማዕት ቅዱስ ሚናስ ሥጋውን አስገቡት። እርሱም ቀደሳት፣ አከበራት። በንጉሥ ቴዎዶሲዎስና በሊቀ ጳጳሱ በአባ ቴዎፍሎስ ዘመን በእመቤታችን ቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን በዚያ ታነጸች። በቅዱስ ሚናስ ቤተ ክርስቲያን ስለሚሰበሰቡ ስለ ምዕመናኑ ብዛት በንጉሥ ዘይኑን ዘመን ሊቀ ጳጳስ ወደ እርሷ መጣ። በዚያም ለራሱ ቤቶችን ሠራ።
ሰራዊቱና ምዕመናንም ቤቶቻቸውን ማደሪያቸውንም በዚያ ይሰሩ ዘንድ ስለሚገለጸው ተአምር ብዛት ሁልጊዜ ወደ እርሱ ይመጡ ዘንድ አዘዘ። በሊቀ ጳጳስ በጢሞቴዎስም ሹመት ዘመን ሥራው ተጠናቀቀ። በዚያም ታላቅ ገዥ ስሙ ዘይኑን የሚባል በአማረችና በተዋበች አገር ንጉሥ ነበር። ብዙ ሕዝቦችንም ያስተዳድር ነበር። ይህ እውነተኛ ንጉሥ 12 የሚሆኑ ወታደሮች ከኤሎፍላውያን እጅ ቤተ ክርስቲያንን ይጠብቋት ዘንድ አዘዘ። ቤተ ክርስቲያንና ወደ እርሷ የሚመጡትንም ሕዝቦች ይጠብቁ ዘንድ ምግባቸውንና የቤተ ክርስቲያንን ግብር ከመሪው አዘዘ። ወደ እርሷ የሚመጡትን ድውያንንም በየዓመቱ ያከብሯት ዘንድ አዘዘ። የሮም ንጉሥ ሕርቃል እስከነገሰበት ዘመን ድረስ በዚህ ሥርዓት የግብፅ እስላሞች በእርሱ ሥልጣን እየተገዙ ኖሩ። ከአራቱ ማዕዘን ወደ ቅዱስ ሚናስ ቤተ ክርስቲያን ብዙ ሕዝብ እየሄደ ተአምርን ያይ ነበር። ወደ እርሱም ብፅዓታቸውን ወይም ስዕለታቸውን እየወሰዱ ፈቃዳቸውን ይፈጽምላቸው ነበር። ባደረገላቸው ፈጽመው እየተደሰቱ ይኖሩ ነበር። የተአምራቱ ዜና የተአምራቱ ኃይል በእግዚአብሔር ዘንድ የምትሆን ልመናው እስከ ሀገሮች ዳርቻ ደርሷልና በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳንና በሰማዕታት ሁሉ አማላጅነት እኛን የጥምቀት ልጆችን ሁሉ ይጠብቀን ዘንድ ፈጣሪያችን አምላካችን እግዚአብሔርን መድኃኒታችን ንጉሣችን ኢየሱስ ክርስቶስንም እንለምነው ለዘላለሙ አሜን። የቅዱስ ሚናስ ምስክርነቱ ተጨረሰ። በልመናውና በቃል ኪዳኑ እግዚአብሔር ይጠብቀን። የቅዱስ ሚናስ ተአምርም በኅዳር 15 ተጠናቀቀ። ያን ጊዜም ይነበባል። ለዘላለሙ አሜን ይደረግ ይሁንልን። ይህን መጽሐፍ ያጻፈውን ከሕይወት መጽሐፍ ስሙን ይጽፍለት ዘንድ ጸልዩለት። ያነበበውንና የተረጎመውን ቃላቱንም የሰማውን በአንድነት እግዚአብሔር በመንግሥተ ሰማያት ይምራቸው ዘንድ ጸልዩ። የአምላክ እናት በሆነች በእመቤታችን በማርያም ምልጃ፣ በ15ቱ ነቢያት ምልጃ፣ በ12ቱ ሐዋርያት ምልጃ፣ በ72ቱ አርድእት ምልጃ፣ በሁላቸው ቅዱሳንና ሰማዕታት ምልጃ ሁላቸውን የጥምቀት ልጆች ከሕይወት መጽሐፍ ይጽፍ ዘንድ ጸልዩ ማልዱ። እንዲሁም ክርስቶሳውያን ክርስቲያኖችን ሁሉ ይቅር እንዲል ማልዱ ጸልዩ። ለዘላለሙ አሜን ይደረግ ይሁንልን። መልክዓ ቅዱስ ሚናስ። የይሁዳና የሌዊ መመኪያ ማርያም ሆይ፣ በሰነፎች አንደበት ጥበብን የምታዘጋጂ የምታኖሪ የሃይማኖት መንፈሳዊ መልሕቅ የሆነ ለወዳጅሽ የሚናስን የታወቀ ገድሉና ትሩፋቱን እናገር ዘንድ በእኔ በአገልጋይሽ ላይ የሃይማኖትን ጠል ከሰማይ አውርጅልኝ አፍስሽልኝ። ሰላም ለዝክረ ስምከ ሚናስ ሆይ በግብረ መንፈስ ቅዱስ ለተዋሃደ ክርስቶስ ለተባለ ለእግዚአብሔር በሕጉ ሰሌዳ ላይ ለተቀረጸ ስም አጠራር ሰላምታ ይገባል። የውስጥና የውጭ ስር የሰማዕት አለቃ ሚናስ ሆይ የተሰወረ ገድልህን በአንደበቴ ገልጽ ዘንድ በልቦናዬ ውስጥ የቀና እውቀትን መንፈስን አድስ። ሰላም ለስዕርተ ርእስከ ሚናስ ሆይ ለራስህ ሁለተኛ ለሚሆን ለራስ ጸጉር ሰላምታ ይገባል። መልኩ ከመስታወት ለሚያበራ ፊትህም ሰላምታ ይገባል። የእግዚአብሔርን ሕግና ትእዛዙን የፈጸምክ ሚናስ ሆይ ክፉ ልማድና ባህል ያላቸው በእኔ ላይ ቢነሱ ጌታዬ ሚናስ ሆይ አንተ ወደ ኋላ እንዲመለሱ አድርጋቸው። ሰላም ለቀራንብቲከ ሚናስ ሆይ እንደ አጥቢያ ኮከብ ለሚሆን ዓይኖችና ለዓይኖች ቅንድቦች ሰላምታ ይገባል። የንጉሥ ክርስቶስን ትእዛዝ ለሚሰሙ ጆሮችም ሰላምታ ይገባል። በሰማዕትነት በምስክርነት ደም የተረጨ ሚናስ ሆይ ኃጢአተኛ አገልጋይን ርኩስ ከሆነ ከኃጢአት ጥፋት አንጻኝ እጠበኝ። ሰላም ለመላትሂከ ሚናስ ሆይ ቅላቱ ከሮማን ቅላት ለሚቀሉ ጉንጮች ሰላምታ ይገባል። የገነትን መዓዛ ላሸተቱ አፍንጮችም ሰላምታ ይገባል። የተመረጥክ የእግዚአብሔር ምስክር ሚናስ ሆይ ከዚህ ዓለም ገዢ ከዲያብሎስ አድነኝ ተቤዠኝ። ሥራው ክፉና ጎዳናው ጠማማ ከሆነ ከዲያብሎስም ፈጽመህ አድነኝ። ሰላም ለከናፍሪከ ሚናስ ሆይ በየዕለቱ ስድብን ላልተናገሩ ከንፈሮች ሰላምታ ይገባል። የቃል ኪዳን ወዳጅና የነፍሴ ወዳጅ አንተ ጌትነትን ክብርን የተመላ ጌታ ክርስቶስ በመጣ ጊዜ እኔ አገልጋይን ታድነኝ ዘንድ በጸሎት ተማጽኛለሁ። ሰላም ለአፉከ ሚናስ ሆይ ከሰባቱ ሊቃነ መላእክት ጋር ከሥላሴ ፊት ቆሞ ምስጋና ላላቋረጠ አንደበት አፍ ሰላምታ ይገባል። የካህናት አለቃ ሚናስ ሆይ በሙሴ ወንድም በአሮን አምሳል በደለኛ ብሆንም ኃጢአቴን አስተስሪልኝ በላም ደምና ስብ ሳይሆን በክህነትም። ሰላም ለአስናኒከ ሚናስ ሆይ ከአንደበት ጋር ለጥርሶች ሰላምታ ይገባል። በአደባባይ መካከል የከሃዲያንን ነገር ለሚቃወም ቃልህም ሰላምታ ይገባል። ለሚመጣውም ዓለም ለመንግሥተ ሰማያት አገልጋይ አድርገኸኛልና ከሰማዕታት ጋር ታምራትን እያደረግ ዘወትር ሕዋሳቶችን ሰውነቶችን ገስጽ። ሰላም ለእስተንፋስከ ሚናስ ሆይ፣ እንደ አፈውና ርሄ እንደተባሉ ሽቶዎች በአራቱ ማዕዘን ለሚያውድ እስትንፋስ ሰላምታ ይገባል። ኤሎሄ የተባለ የኢየሱስ ምስክሩ የተመረጥክ ሚናስ ሆይ፣ በቤተ መቅደስ ምስጋና የሚያቀርቡትን እባርካቸው፣ ከጥፋትም አድናቸው። ሰላም ለጎርኤከ ሚናስ ሆይ፣ ከሮም ሰዎች ወይን ጣዖት ለራቀ ለተከለከለ ጉሮሮ ሰላምታ ይገባል። የሰላም ሰው እንደሆነ እንደ መርቆሬዎስ መከራን የታገስክ ሚናስ ሆይ፣ ሰነፍ ቸልተኛ እንደመሆኔ ከንዋመ ሀኬት አንቃኝ። ሰላም ለክሳድከ ሚናስ ሆይ፣ በወገብ መሃል ለተተከለና ለለመለመ አንገት ሰላምታ ይገባል። ሚናስ ሆይ፣ ከሰማዕታት ጋር ጉባኤ አድርገ አንድ ሆነ እኔን ሊያጠፉ የሚወዱ ጠላቶቼን በትናቸው፣ በአንገታቸውም የተሳለ ሰይፍህን አወርድባቸው። ሰላም ለመታክፍቲከ ሚናስ ሆይ፣ ክርስቶስ በሊቶስጥራ የተቀበላቸውን መከራዎች በአደባባይ ለተቀበሉ ለተሸከሙ ትከሾች ሰላምታ ይገባል። ከብዙ ጭፍሮች ወታደሮች የተመረጥክ ሚናስ ሆይ፣ ከመከራ ሁሉ አድነኝ፣ ተቤዠኝ። ከተሰወረ ከሰይጣን ከሲሳራ ሰይጣን መከራም አድነኝ። ሰላም ለዘባንከ ሚናስ ሆይ፣ በደብረ ሲና የፈጣሪን ጸጋ እንደተመላ እንደ ሙሴ ለተመሰገነ ደረትህና ጀርባ ሰላምታ ይገባል። ሚናስ ሆይ፣ ጌታ ክርስቶስ የመንግሥተ ሰማይን ሰርግ ባደረገ ጊዜ 7 ጊዜ 70 ብበድልም ከአንተ ጋር አስቀምጠኝ እንጂ በውጭ አትተወኝ። ሰላም ለሕፅንከ ሚናስ ሆይ፣ ለሕፅንህና ለብብትህ ለሁለት እጆች ሰላምታ ይገባል። ለእጆች ክፍሉ ለሆነ ክርንህም ክንድህም ሰላምታ ይገባል። የእስጢፋኖስና የቂርቆስ ወዳጃቸው የምትሆን ጌታዬ ሚናስ ሆይ፣ ይህ ፍቅረኛዬና ወዳጄ ነው እያልክ በከንቱ እንዳልጠፋ አደራ አስጠብቀኝ። ሰላም ለእመትከ ሚናስ ሆይ፣ ያለና ተስፋ ስለሆነ ሃይማኖት ለታሰሩ እጆችህና መዳፎች ሰላምታ ይገባል። የትጉሃን መላእክት ወዳጅ ሚናስ ሆይ፣ ኃጢአተኛ አገልጋይህን የተናቅሁ እኔን ከዘመኑ ሐሰተኛ ሰው ሰውረኝ፣ አድነኝ። ሰላም ለአጻብኢከ ሚናስ ሆይ፣ በሕይወት አምሳል ዘወትር ከሚለመልሙ ጥፍሮች ጋር ለጣቶች ሰላምታ ይገባል። እንደ ፋሲለደስ ምስክር የሆንክ የተመረጥክ ሚናስ ሆይ፣ ጌታ ክርስቶስ ምእመናን ከሰይጣን ወጥመድ እንዳዳናቸው እኔ አገልጋይን ከጥፋት ሁሉ አድነኝ፣ ተቤዠኝ። ሰላም ለተቀስፎትከ ሚናስ ሆይ፣ ከሆድ ጋር አንድ ለሆነ ለተዛመደ ጎንህና ለግርፋቶች ቁስል ሰላምታ ይገባል። የጊዮርጊስ ወገን ሰማዕት ሚናስ ሆይ፣ አስቀድሞ የሕዝቡ የምእመናን መምህር 3 ቀን እንደተሰወረ ከጸብና ከጥፋት በረድኤት ሰውረኝ። ሰላም ለኩልያቲከ ሚናስ ሆይ፣ ሟች ለሆነ ሰው በሞት ለሚለወጥ ሰው መንግሥተ ሰማያትን ለሚያድል ሕሊናህንና ሁለቱ ኩላሊቶች ሰላምታ ይገባል። በጳውሎስ አምሳል እንደ ጳውሎስ የምታመሰግን የሽቱ መዓዛ ሚናስ ሆይ፣ አንዲት ቤተ ክርስቲያን ታከብርሃለች፣ ታመሰግንሃለች፣ በሰማዕትነት ደም የተወደደ ልጅ ሆነሃታልና። ሰላም ለአማኡቲከ ሚናስ ሆይ፣ የሕጓ ሥርዓት የተወደደ ከሆነላት ከሙሴ ድንኳን አንድ ለሆነና ለተከማቸ ለውስጥ ሕዋሳትና አማኡት ሰላምታ ይገባል። በትዕግሥት ከኢዮብ ትዕግሥት ጋር አንድ የምትሆን ሚናስ ሆይ፣ ያለ መጉደልና ያለ ሕጸጽ መከራን እቀበል ዘንድ አብቃኝ፣ ከዓለም ክፋትም ነፃ ያወጣው አድርገኝ። ሰላም ለህንብርትከ ሚናስ ሆይ፣ ሥላሴን ሲያመሰግን ምስክርነትንና ገድልን እንደ ዝናር ለታጠቀ ወገብህና እምብርት ሰላምታ ይገባል። ትዕግስትን እንደ ልብስ የለበስክ ጳውሎስ የተባልክ ሚናስ ሆይ፣ መከራ ቢመጣብኝ ድንገትም ቢከበኝ ትዕግስትን አርምሞን ስጠኝ፣ ዳግመኛም ጸጥታን ጽናትን ስጠኝ። ሰላም ለአቁያጺከ ሚናስ ሆይ፣ በጠራ ሰማያዊ ቀለም ለተሠራች ለአርጤምስ ጣዖት ላልሰገዱ ጉልበቶችህና ወገቦች ሰላምታ ይገባል። የመሪውጥ መመኪያ አጸዷ ሰማዕት ሚናስ ሆይ፣ ፍርድና በቀል በተደረገበት ዕለት አድነኝ። እናት የወለደቻት ልጇን ማዳን በማትችልበት ቀን ተቤዠኝ። ሰላም ለአእጋሪከ ሚናስ ሆይ፣ በገድልና በምስክር አጽዶች ውስጥ ዘወትር ለተመላለሱ እግሮች ከተረከዞች ጋር በአንድነት ሰላምታ ይገባል። ምሁር ያደረግኩ የኪዳኔ ወዳጅ ሚናስ ሆይ፣ ከአንተ ሌላ ምሁርን አጥቻለሁና ጸሎቴን የተወደደ ልመናዬንም የሰመረ አድርገው። ሰላም ለመክየድከ ሚናስ ሆይ፣ ለእግሮች ጫማዎችና ለጣቶች ከጥፍሮች ጋር ሰላምታ ይገባል።
ዳግመኛም ለቁመትህ አካልህና ክቡር ለሆነ መልክህ ሰላምታ ይገባል። የእግዚአብሔር ወዳጅ ሰማዕት ሚናስ ሆይ፣ ትንሣኤ ሙታን የለም ብለው ከሚክዱ ጠላቶች በጸሎት ጋሻ ሰውረኝ፣ ከዚህ ዓለም ደግ ሰው አልቋልና። ሰላም ለጸአተ ነፍስከ ሚናስ ሆይ፣ በመንግሥተ ሰማይ ከተሰበሰቡ ሰማዕታት ጋር የማያልቅ ተድላ ነፍስን ታደርግ ዘንድ ከሥጋ ለተለየች ነፍስ ሰላምታ ይገባል። ሚናስ ሆይ፣ በሰማዕትነት ቀን በአቅራቢያ የነበሩ በአርያም በሰማይ ያለውን ምስጢር ሲያዩ እንዲህ ተባባሉ። ልብሱንና ሰውነቱን በበጉ ደም ያጠበ ከሚሰርቁም ፈጽሞ የጠበቀ ይህ ነው አሉ። ሰላም ለበድነ ሥጋከ ሚናስ ሆይ፣ ለሥጋ በድንና በበፍታ ለሚሆን ግንዘትም ሰላምታ ይገባል። ዳግመኛም ህትምት ለምትሆን መቃብርህም ሰላምታ ይገባል። የሰማዕታት አለቃ የተመረጥክ ሚናስ ሆይ፣ በዚህች ዕለት ዝክርህን ያደረጉትን ከመከራ ከጥፋት ሁሉ አድናቸው። ተቤዣቸው ናሁ ፈጸመ። ሚናስ ሆይ፣ ድዳና አንደበቱ ኮልታፋ የሆነ አገልጋይ የውዳሴን ምስጋና መልክ በየወገኑ በየሥርዓቱ እነሆ ፈጸምኩ። ሚናስ ሆይ፣ በአብርሃም እቅፍ የተቀመጠች ነዌ ነፍሴ በእሳቱ ነበልባል እንዳትቃጠል የይቅርታን ጠል ከሰማይ በእኔ ላይ ላክ። ወስብሐት ለእግዚአብሔር አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።